ይጫወቱበታል። እነዚህ ይጫወቱበታል። እነዚህ መጋፈጥ ምርር ብሎ በቃ ምርር ብሎ መጋፈጥ፣ የእድሜ ማራዘሚያ መድኃኒት እየወሰዱ የአማራን ትግል መምራት ይሄ ነውር ነው። በእውነት በጣም ትክክል አይደለም። ዝም ብዬ በእንደዚህ ፍግም ብዬ ከምሞት ስም ባለው ንግር ልሙት ብሎ አማራን በጥብጦ የአማራ ፋኖ ትግል አንድ እንዳይሆን አድርጎ መሞት ይሄ በእውነት ትክክል አይደለም። በእውነት ትክክል አይደለም። በሽተኛ መታከም ነው ያለበት፣ ራሱን መጠበቅ ነው ያለበት እንጂ የአማራን ትግል ማበላሸት ትክክል አይደለም። እና እነ ጎንደር ውስጥ ያለው የፋኖ አደረጃጀት በአስቸኳይ በአስቸኳይ ተቆጥታችሁ ገርፋችሁ ገርፋችሁ ማምጣት፣ ያለበለዚያ አይቆምም። ነገርኳችሁ። በጥቅሴ ነው ነገሩ። በመጠቃቀስ እየተጎዳ ያለው የአማራ ገበሬ ነው። እየሞተ ያለው የአማራ ገበሬ ነው። የአማራ ሊቃውንት ናቸው። የአማራ ንጹሐን ናቸው። የጎንደሩን የበቀደሙን ማየት እንችላለን። የጎንደሩን እሱን አንስተን ማውራትና መቀጠል እንችላለን። የጎንደሩን ማየት እንችላለን። ጎንደር የእስክንድር ነጋ የፈጠረውን ቡድን ጀግና ለማድረግ እነ ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ያዘጋጀው የመሰረተው ፋኖ ፋፍዴን የሚባለው፣ እነ ጌታ አስራደ የእናት ፓርቲን የመሰረተ፣ ብአዴን ሆኖ የኖረ፣ ኬንያ ደርሶ ሲመጣ በአስቸኳይ ፋኖን እንዲቀላቀል የተደረገ ቡድን የፈጠረው አደጋ ነው። የራሳቸውን ስብዕና ለመገንባት ውጭ ካለው ጸረ አማራ ኃይል በጎንደር ስም የሚነግድ፣ በጎንደር ስም የሚሸቅጥ፣ ጎንደሬነትን እንጀራው ያደረገ፣ እሱ ሲወቀስ ተለጥፎ ጎንደሬ ነኝ፣ ተጠቃ ጎንደር፣ ተጠቃ እንደዚህ የሚል ግብስብስ ቡድን ከዚህ ይዘው ያንን የተጣለ የተጣፈ የተተፋ እነ ከነ አርበኛ ውባንተ ቡድን፣ ከነ አርበኛ ባዬ ቡድን የተገነጠለና ራሱን የነ እስክንድር ነጋ አገልጋይ ባሪያ፣ እስክንድር ጋዜጠኛ፣ እስክንድር ይምራን የሚለው አካል አዳሪ የሆነውን ቡድን ለመርዳት ሲባል ነው፣ ስሙን ለማግነን ሲባል ነው የጎንደሩ ኦፕሬሽን ተሰራ የተባለው ማለት። ለዚህ ነው ሀብታሙ አያሌው በሌሊት ተነስቶ ጎንደር ሙሽሮችሽን ተቀበይ።